የጓደኛዬ ፍቅረኛሞች ሁለቱም ሀብታም የሚለው ምን አይነት ሀብታም የሚልን ጥያቄ የማያብራራ ጥቅል መጠሪያ ከማይገልጻቸው ከበቃቸው ሀብታም ቤተሰቦች መካከል የተገኙ ናቸው። የኔና የጓደኛዬ ቤተሰቦች ለመኖር የማይቸገሩ መካከለኛ የኑሮ ደረጃ በሚባል የሚጠራውን አይነት ኑሮ የሚኖሩ ናቸው። የኔ ፍቅር ሊሊ ስትባል የጓደኛዬ ፍቅረኛ ደግሞ ኬሪያ ትባላለች። ትርጉሙ እስካላችሁኝ እኔ ሳይሆን ያው ራሷን መጠየቅ ትችላላችሁ። ገና በአዳማ ዩኒቨርሲቲ የአንደኛ ዓመት የ accounting ተማሪ ነኝ። ፍቅር የጀመርኩት 10ኛ ክፍል ሆኜ ነው። ታዲያ ለምን ፍቅር አጣደፈ አትሉኝም? የደረሰበት እንኳን እንደማይለኝ ያውቃለሁ። ያልደረሰባችሁ ካላችሁኝ ደግሞ አርፎ ትምህርቱን አይማርም ለፍቅሩ ይደርስበታል ምናምን እያላችሁ ብትሞልጩልኝም ያው ችለዋለሁ። መጀመሪያ በጥፊ ተመቶ ቀጥሎ በኮብልስቶን የተፈነከተ ሰው የመጀመሪያውን ጥፊ ወዲያው ረሳው ቢሉት ባይረሳው ገረመው ይገርመው ነበር አለ ገረመው። እቺ የራሴ አባባል ነች። ስለዚህ አሁን በተቆለለብኝ ዱብዳ የተነሳ ጭንቅላቴ ስድብም ቡጨቃም ዝልዘላም ምንም ነገር አይሰማው። አቅማችሁ የቻለውን ያህል ተሳደቡ። አጋጣሚውን ተጠቀሙበት። በተለይ ፌስቡክ ከፍታችሁ ሳትሳደቡ መውጣት በቃ መክሰር የሚመስላችሁ ይሄን የመሰለ አጋጣሚ አግኝታችሁ ዛሬኑ ላይ አታርፉ እናላችሁ። ከዚቹ ከኔ ፍቅር ከሊሊ ጋር ፍቅር የጀመርነው ከ2 ዓመት በፊት 10ኛ ክፍል እያለሁ ነው። አንድ ክፍል ነበረን። ቀድሜ የወደድኳት እኔ ነበርኩ። እንደ ወደድኳት ግን ነግሬያት አላውቅም። እንኳን ለሷ ልነግራት እኔ ራሴ አሴ ፍቅር መሆኑን መቼ ቶሎ ገባኝና ብቻ እኔ የማውቀው ስተኛ ትዝ እንደምትለኝ፣ ስበላ እንደማስታውሳት፣ ሴት ልጅ ከሩቁ ባየው ቁጥር እሷ እንደምትመስለኝ፣ ሳትጠራኝ የጠራችኝ እየመሰለኝ በቃ ምንም እንደምል፣ ጠዋት ገብቼ ለመማር ሳይሆን እሷን ለማየት ከክፍሉ ተማሪ በሙሉ ቀድሜ እንደምገኝ፣ ሌሎች ወንዶች ሲያናግሯት የሆነ የመቃጠል ነገር እንደሚሰማኝ፣ በለው በለው ተውኝ እስኪ እርገጠው ቦጭቀው ንከሰው እንደሚለኝ ነው የሚሰማኝ። አጠገቤ ስትቀመጥ ደግሞ ላብ እንደሚያሰጥመኝ፣ ስታዋራኝ ምላሴ ወደ ውስጥ ገብቶ እማወራው ነገር እንደሚጠፋብኝ፣ በቃ ቅዳሜና እሑድ የሚባል ነገር አስጠላኝ። ሰኞ እንደ ምጽአት ቀን እንደምትርቅብኝ ብቻ ነበር የሚሰማኝ። ከእንደኔ አይነቱ ጭምት እንኳን ፍቅር ሊጀምር የፍቅር ፊልም እንዲያ አባቱ የማይፈቅድለት ከደብተሩና ከቤተሰቦቹ ውጪ ከሌላው ዓለም ጋር ሳይተዋወቅ ያደገ ልጅ ከላይ የታዩበት ምልክቶች የፍቅር ምልክት መሆናቸውን መለየት ከባድ ነበር። አይ ፍቅር ዶክተር አልባ ህመም። እናማ በአንድ አጋጣሚ የቤተሰብ ፕሮግራም ላይ ለአንድ ያክስቴ ልጅ የፍቅር ህመም ምልክቶችን አወራውለት። እኔ ጋር ሲታዩ የከረሙትን ማለት ነው። በቃ ሰዓት ደስ ይለኛል። ተለይቻት ፊቷን ከፊቴ ላይ አይጠፋብኝም አልኩት። ለምን እንደሆነ እኔ እንጃ በቃ ከሌላ ወንድ ጋር ስታወራ እናደዳለሁ ስለው ረዥም ሳቅ ሳቀብኝና በቃ እስከሚጨርስ ግን በትዕግስት ጠበቅኩት። የትዕግስቴን ፍሬ ነገረኝ። ፍቅር ይዞሃል ሰውዬ ብሎ እርሜን ንግር አድርጎኝ እርፍ። ብትችል ትምህርትህን እስክትጨርስ እንዲህ አይነት ነገር ውስጥ ባትገኝ ደስ ይለኛል። አሁን ግን ከነገርከኝ አንጻር ሳትመለስ ተዘፍቀህበታል እና ንገራት የሚለውን አስከትሎ ተለየኝ። ንገራት፣ በቃ ንገራት፣ ንገራት፣ ንገራት የሚለው ቃሉ ጭንቅላቴ ላይ ሲያቃጭልብኝ አምሽቶ ነጋ። እነግራታለሁ ወሰንኩኝ። ሰኞ ሌሊት 11 ሰዓት ተነስቼ ገላዬን ታጠብኩኝ። ጠዋት 3 period ሙሉ የተማርኩትም የጻፍኩትም ምንም ትዝ አይለኝም። ምን እንደምላት ስጽፍ ስለማመድ ቆየሁኝ። ምን ብዬ እንደምጀምር ምን ብዬ እንደምቀጥል እና ምን ብዬ እንደምደመድም፣ የትኛው ሀሳብ መቅደም የትኛው መከተል እንዳለበት መግቢያ፣ ማጠናከሪያ፣ መደምደሚያ ብዬ ከፋፍዬ ላስቀምጥ ብሞክርም ውስጥ ያለው የፍቅር ንዳድ በደንብ ሊገልጽላት የሚችል ቃል ማግኘቱ ግን ፈተና ሆነብኝ። መግቢያ። ሊልዬ፣ ለብቻሽ ላናግርሽ የፈለኩት አንድ ጉዳይ ነበረኝ። ለዛ ነው ለብቻሽ ላናግርሽ የፈለኩት። ወይ ጣጣ! ይሄ ደግሞ የፍቅር ጥያቄ ሳይሆን ብድር የሚጠይቅ ሰው የሚጠቀምበት የመግቢያ ንግግር ይመስላል። ትች አልኩና እላዩ ላይ ትልቅ የ X ምልክት አጋድሜ ግድግዳውን ተደግፌ በክፍሉ ሴት ተማሪዎች በሙሉ እንኳን የትምህርት ቤቱን ዩኒፎርም የተቀዳደደ ጆንያ ለብሳ ብትመጣ ውበቷ የማይጎድልብኝን የለበሰችው፣ የሳቀችው፣ የተናገረችው ሁሉ ልዩና ውብ መስሎ የሚታየኝን እኔ ከተቀመጥኩበት በስተግራ ከክፍሉ መሃል ላይ ከሁለት ሴት ጓደኞቿ መካከል ላይ ያለችውን ሊልዬን በጀርባ እያየሁ የምላትን ማሰብ ጀመርኩ። የመጣልኝን ሁለተኛውን ሀሳብ መጻፍ ጀመርኩ። ጽሁፉ እየመራኝ ይሁን እኔ እየመራሁት ባይገባኝም ፊደሎቹ እየተፈላለጉ መመሳሰል ጀመሩ። ሳላስበው እንደ መግጠም አደረገኝ። ምን መሰለሽ ይኸው ሊያዬ፣ እኔ ዋንቺ ፍቅር ሁሉን ነገር ጥዬ ሳይሽ ደስ ይለኛል፣ ካጠገብሽ ስርቅ ጭንቀት ይወረኛል ሲለው ፍርሃት ፍርሃት ብርድ ብርድ ይለኛል። በቤተሰብ መሃል እቤቴ ቁጭ ብዬ ብቻዬን የሆንኩኝ ያህል ይሰማኛል። ሳቅሽ ይርበኛል። አንቺ ሳትኖሪ ድምፅሽ ይጠራኛል። በውድቅት ሌሊት ሰው ሁሉ ተኝቶ እኔ አስብሻለሁ። አንቺ ሳትመጪ ኮቴሽ ይሰማኛል። የቱንስ ልንገርሽ የቱንስ ልተወው? በፍቅርሽ ሳስቼ ራሴን ረስቼ ምግብ መብላት ትቼ መኖር እንደጀመርኩ እኔን ላንቺ ትቼ ስትስቂ ካየሁኝ በአንቺ ደስታ ስስቅ የከፋሽ ሲመስለኝ ሲልብኝ ድብልቅልቅ። በጣም የሚገርመው ይሄ ሁሉ በእኔ ላይ ሲሆን የነበረው በፍቅርሽ መያዜን ከቶም ባልረዳው ጭራሽ ሳይገባኝ ነው። እናም የኔ ፍቅር ፍቃድሽ ከሆነ እወድሻለሁና ያንቺ ልሁንና ባንቺው ፍቅር ልኑር። አሁን ይሄን ባነብላት ከዚህ በፊት ሁለት ስንኝ ያላት ግጥም ስጽፍ አይታኝ አታውቅም። ላንቺ ውስጤን ይገልጽልኛል ብዬ የጻፍኩት ግጥም ነው ብላትስ? ያንን ደስ የሚል ሳቋን ስቃ አይ ሶሊ በዳዲ ሞት ሙድ መያዝህን ተውና ግጥሙን ወድጄዋለሁ። ይልቅስ ከየትኛው መጽሐፍ ላይ ነው ያገኘኸው ብትለኝ ምን ይውጠኛል? ከዛ በኋላ ቁም ነገር ነው ብላትም አላግጣብኝ ነው የምትሄደው። ስለዚህ ይቅርብኝ። ባይሆን ይሄን ግጥም ምናልባት ከሊሊ በላይ ማፍቀሬን ባልነግረውም የሚረዳኝና ውስጤን የሚያውቀውን የፍቅር አምላክ አሳክቶልኝ እሺ ብላኝ አብራኝ ከሆነች ከዛ በኋላ ባነብላት ይሻላል። ይሄም ተሰረዘ። ግጥሙን የጻፍኩበት ወረቀት በጥንቃቄ አጣጥፌ ኪሴ ውስጥ ከተትኩትና ሌላ ባዶ ወረቀት ፊቴን አስቀመጥኩኝ። ይልቅ እንድታምነኝ ንግግሬን በኃይለ ቃል አጅቤ ማሽጎድጎድ እንዳለብኝ ውስጤ ሹክ አለኝ። በቃ በፍቅርሽ ጨርቄን ጥዬ ማበዴ ነው። አልቻልኩም። እኔስ አፍቅሬሽ ልበድ፣ ላንቺም ማበዴ አይበዛብሽም። ግን ደግሞ የኔ ማበድ ለቤተሰቦቼ ከባድ ነው። የማይቋቋሙት ትልቅ ሀዘን ውስጥ እንደሚገቡ አውቃለሁ። ያንን ሳስበው ደግሞ እንደዛ የሚንሰፈሰፉልኝ ቤተሰቦቼ በእኔ ምክንያት ተጎድተው ከማይ ሞቴን እመርጣለሁ። ህይወቴን ነው የምሰጥሽ ሊልዬ፣ እውነቴን ነው። እኔ አብጃለሁ። ሁሌ እያዩኝ የስቃይ ህይወት ከሚገፉት ቤተሰቦቼ ዛሬውኑ ብሞት ይሻለኛል። ይህንን የፍቅር ጥያቄ ሳይሆን ከፊሉ ዛቻ ከፊሉ ኑዛዜ የመሰለ ጽሑፍ ወረቀት ላይ አስፍሬ በራሴ ሐሳብ ሳይሆን ሰው ጽፎ የሰጠኝ ይመስል መልሼ ሳነበው ተናደድኩኝ። ወረቀቱን በጫጭቄ ጣልኩት። ሁለተኛው የትምህርት ክፍለ ጊዜ ተጠናቆ ሶስተኛው ተጋመሰ። ሲደወል እረፍት ነው። ሊሊን አዋራታለሁ። እስካሁን ግን ምን እንደምላት አልወሰንኩም። ደቂቃዎች እያለቁ በሄዱ ቁጥር ንዴቴ እየጨመረ መጣ። የእረፍት ሰዓት ሲደወል መጽሐፉን አቋረጥኩኝና ብዕሬን ዴስኩ ላይ አስቀምጬ እጄን አጣጥፌ ከራሴ ጋር ማውራት ጀመርኩ። ቆይ ግን ፍቅር እኔን የያዘኝ አለማምዶኝ ነው እንዴ? ፍቅር ማለት ምን ማለት እንደሆነና እንዴት እንደሚያደርግ እንደማላውቅ እያወቀ አይደለ እንዴ ዘሎ የተከመረብኝ? ታዲያ ምን እንደምል፣ እንዴት እንደማስረዳት፣ እንዴት እንደማሳምናት እያሰብኩኝ ምን አጨናነቀኝ? ልክ ሳገኛት ለስንት ወራት ውስጤ ተቀምጦ የነበረው ፍቅር ራሱ ይገለጥላታል። ሰውን ምን ብዬ ባስረዳት ታምነኛለች እያለ መጨነቅ ያለበት ፍቅሩ ከውሸት ከሆነ ብቻ ነው። እኔ እሷን ማፍቀሬ ደግሞ እውነት ነው። እውነት ደግሞ ራሱን የሚገልጥበት መንገድ አያጣም። የቃላት ቀመር፣ የንግግር ልምድ አያስፈልገውም። ምክንያቱም ምን ልበል ብዬ አላስብም። የምለው ነገር በሙሉ የሆንኩትን ነው። የሆነውን ነገር መናገር ቢያቅተኝ እንኳን እሷ ፊት ቆሜ የልብ ህመሜን መግለጥ አለመቻሌ በራሱ ፍቅር ነው አልኩኝ። ያሰብኩትን ደግሜ ሳስበው ይገርማል። ፍቅር ፈላስፋም፣ ዘፋኝም፣ ገጣሚም፣ እብድም፣ ጸሐፊም፣ አልቃሽ ደስተኛም፣ ተካዥም፣ ብቸኛም ያደርጋል ሲባል አይገባኝም ነበር። ዛሬ ግን ያሰብኩት ምን ማለት እንደሆነ ለራሴም ግራ እስከሚገባኝ ፈላስፋ አድርጎኝ ያረፈው። ግን ይሄ መፈላሰፍ ነው እንዴ? መፈላሰፍ ራሱ ግን ምን ማለት ነው? ወጣም ወረደም ፍቅር የያዘ ሰው ሁለመናው ማፍቀሩን ስለሚናገር ምን ይናገራል ብዬ ባልጨነቅስ? ማለቴ ምን ብዬ እንደማስረዳት ማሰብ የለብኝም። የእረፍት ሰዓት ተደወለና ተያይዘን ወደ ትምሽ ሄድን። ለምን ነበር እረፍት ሰዓት ላይ ልታናግረኝ የፈለግከው ሰውዬ? ስትለኝ ደንግጬ አይን አይኗን ከማየት በስተቀር ሌላው እንኳን ቢቀር ወዬ ሊልዬ የምትለውን ቃል ለመናገር ብሞክር ኔትወርኩ እንደጠፋ ስልክ ምላሴ ላይ እየተሽከረከረች አልወርድም አለችኝ። የስልክ ኔትወርክስ ቦታ በመቀያየር ይፈለግ ይሆናል። የኔን ኔትወርክ ምኑን ቀያይሬ ላምጣው? ቸርነቱ ብዙ አንደበቱን ሰጥቶኝ ፍቅሬን እንዳልገልጸው ፍቅርሽ ዲዳ አረገኝ። እባክሽን ማሬ ያንደበቴን ትተሽ ውስጤን ተረጂልኝ አይኔን ተመልክተሽ ብለው ዘፍነው ይሆን እንዴ ዘፋኞቹ? አይመስለኝም። መጨነቄን በማስተዋል ስታይ የነበረችው ሊሊ ሰውልዬ አትጨነቅ፣ በቃ እንደምትወደኝ እንኳን እኔ ጓደኞቼ የሚያውቃሉ። ታፈቅረኛለህ አይደል? እሱ ልትነግረኝ የፈለግከው? እንዲህ ፈንጂ እንደረገጠ ሰው በቆምክበት ደርቀህ ምላስህም ሰውነትህም አልንቀሳቀስ ያለህ ለዛ ነው ስትለኝ ጆሮዬን ማመን ተሳነኝ። ንግግሯ ምላሴ የተሳሰረበትን ገመድ በጣጠሰው። ሊልዬ አዎ አፈቅርሻለሁ፣ ግን ማፈቅርሽ ያው በጣም ስለምወድሽ ነው። ግን አንቺ እንዴት አወቅሽ? ጓደኞችሽስ እንዴት አወቁ? ስላት ሳቋን ለቀቀችው። እንዴ አንተስ እንዳፈቀርከኝ በምን አወቅ? ብላ ግራ የገባው ጥያቄ በመጠየቅ እኔንም ግራ አጋባችኝ። ቢሆንም ምላሴ ተፈቷልና ለመመለስ አልወሰንኩም። እኔማ እንዴት አላውቅም ሊልዬ፣ ለሰኮንድ ስላንቺ ሳላስብ እኮ ቆይቼ አላውቅም። አንቺን ከማሰብ ተዘናግቶ አይምሮዬ አያውቅም። የሚዘፈነው የፍቅር ዘፈን በሙሉ ለአንቺ የተዘፈነ ይመስለኛል። በፍቅሯ የሆንኩትን በሙሉ ለመዘርዘር ዳዳኝ።
አንገቴ ላይ ድንገት ተጠምጥማ እኔም እወድሃለሁ እኮ ሶልዬ ስትለኝ ከደረቴ በታች የሆነ ብቻ ለመግለጽ የሚከብድ እስከ ዛሬ ተሰምቶኝ የማላውቀው ስሜት ተሰማኝ። ምን አልሽኝ ሊልዬ? አልኳት እንድትደግምልኝ ፈልጌ። ዝም አለች። ደግሜ ለመስማት ፈልጌ በዝምታ ጠበኳት። ደገመችው፣ ደጋገመችው። አብረን ሆንን። እኔ ከሊሊ ጋር በፍቅር ብን ማለቴ ጨርሶ ያልተዋጠለትና ያልተመቸው ሰው ቢኖር ጓደኛዬ ነው። ይሄ ጓደኛዬ ኪሩቤል ይባላል። ከወንድ ጓደኞቼ በጣም የምወደውና እንደ ወንድሜ የማምነው የልጅነት ጀምሮ እስከ እውቀት የቆየ ለብዙ ዓመታት ተለይቼ የማላውቀው ጓደኛዬ ነው። ታዲያ እንደ ጓደኛ የማፈቅራት ልጅ እሺ ስላለችኝና አብራኝ ስለሆነች መደሰት ሲገባው ወረደብኝ። ወረደብኝ አይገልጸውም። በተግሳጽና በምጸት ደበደበኝ ብል ይቀላል። አንተ ግን ምንድነው ወንድ አይደለ እንዴ? እንደ ቆፍጠን በል እንጂ ምን ያዝረከርካል? እንዴ ኧረ በእናትህ ለሴት ልጅ ይሄን ያህል እንዴ መሸነፍ መዋረድ ምናምን አያስፈልገውም። ለእኔ ፍቅር ምናምን ትላለህ እንዴ? እንዴ ፍቅር አንተ ካልደረስክበት እኮ አይደርስብህም። አንተ ፊት ካልሰጠኸው ድርሽ አይልም። ለሴት ልጅ የሚያለቅስ ጓደኛ ስላለኝ በጣም ነው ያፈርኩት። እንዴ ጓደኞቿ ሁሉ እኮ በፍቅሯ እግሯ ስር እንደጣለች ነው የሚያወሩት። ኧረ እኔ ለሴት መቼም እንዲህ በቃ እንዳንተ አልሆንም እንዴ ብሞት ይሻለኛል
አለኝ። ይህን ጸባዩንና አመለካከቱን በሌሎች ጓደኞቻችንም ላይ ሲያንጸባርቀው ስላየሁኝ በውስጤ ደርሶብህ ያው ያኔ ብናወራው ይሻላል፣ ፍቅርን የሚያውቀው ያጣጣመው አሊያም አሊያም ደግሞ አናቱ ላይ ወጥቶ ያብተከተከው ብቻ ነው እያልኩኝ ካጠገቡ ከመሄድ በስተቀር መልስ አልሰጠሁትም። እንደው ሰዋማ አትበሉኝ እንጂ ጓደኛዬን ከምጣላበት የምወድለት ባህሪው በልጦብኝ ዘለቅን እንጂ በጣም የሚያናድድ ጢባር አለበት።
ደፋረኝ አይደለ? ሰዋማ አትበሉኝና ማለቴ።
ቆይ እንጂ ግን በሐሜት አንስቼ እያፈረጥኩት ሰዋማ ካላላችሁኝ ምን ልትሉኝ ነው? ምን ላድርግ ሲሉ ሰምቼ እኮ ነው። ሲሉ ሰምቼ ያልኩትም ያው እሱንም ሲሉ ሰምቼ ነው። አንዳንድ ሰዎች አንድን ሰው በሐሜት ስጋውን ቦጫጭቀው በአጥንቱ ሊያስቀሩት መንደርደር እንደጀመሩ መግቢያ አድርገው የሚጠቀሙት ሰው አማህ አትበሉኝና ወይንም ሰው አማሽ አትበሉኝና የሚለውን ፈንጂ አምካኝ ንግግር ነው። ሰው ላይ የሐሜት ፈንጂ እየወረወሩ እነሱ ላይ የሚወረወረውን የትዝብት ፈንጂ የሚያመክኑት ሰው አማ ወይንም አማሽ አትበሉኝ የሚለውን ቅድመ ሐሜት ንግግራቸውን ተጠቅመው ነው። እናም ሁሌም እንደዚህ የሚሉ ሰዎች ሲያጋጥሟችሁ ሰው እያሙ ሰው አማ ወይም ደግሞ ሰው አማሽ ካላላችኋቸው ምን ምን እንደምትሏቸው ማሰብ ጀምረው ነው። እንደ መልሱን እናንተ ልተውና ወደ ጉዳይ ልመለስ። ሰው አማ አትበሉኝና ጓደኛዬ ኪሩቤል በተለይ በተለይ በፍቅር ዙሪያ ያለው አመለካከትና በፍቅር መሃል ጣልቃ ለመግባት ያለው ድፍረት ያናድደኛል። ፍቅርም አይይዘኝም፣ ፍቅር የምታስይዘኝ ሴት የለችም መፈክሩ ነው በቃ። አንድ ቀን የኔዋ ሊሊ ጓደኛዬ ጓደኛህን ኪሩቤልን ወደዋለች፣ ልጁ ግን የሚገባው ነገር አይደለም፣ በቃ እስኪ አንተ አናግረው ስትለኝ በጣም ደነገጥኩኝ። ሄጄ ሳናግረው ምን እንደሚለኝ እንዴት እንደሚላላጥብኝ አውቀዋለሁ። አንተን አረገኝ እንዴ ብሎም እንደሚዘልፈኝ ይገባኛል። ቢሆንም የማይቻል ወይም ጭራሽ የማይሞከር ካልሆነ በስተቀር ሊልዬ ምንም አድርግ ብትለኝ የትም ሂድ ብትለኝ እምቢ ለማለት አቅም የለኝምና ኪሩቤልን አናግሬው ምላሹን እንደምነግራት ቃል ገብቼ ተለያየን። ሄጄ ሳናግረው እንደፈራሁት ተላላጠብኝ። ብዙ ነገር አውርቶ በመጨረሻ ጥየው ሲሄድ ጮክ ብሎ
ቢጤሽን ፈልጊ በላት
አለኝ።
ሊሊዬ በቃ ልጁ አይሆናትም፣ ይቅርባት፣ ምላሹ ጥሩ አይደለም
አልኳት። ልጅቷ ከሊሊ መልሱን ስትሰማ ያፈቀረ ሲቆርጥም የመረረ እንዲሉ እርግፍ አድርጋ ተወችው። ከተወሰነ ጊዜ በኋላ ልጅቷ ከአንድ ልጅ ጋር ትምህርት ቤት ግቢ ውስጥ አዘውትራ መታየት ጀመረች። ፍቅር ላይ ንጉስ ነኝ የሚለው ጓደኛዬ ፍቅሯ ተገልብጦ መቆሚያ መቀመጫ አሳጥቶታል። ታግሎ ታግሎ ሲሸነፍ መሸነፉን ሊተነፍሰው ግድ ሆነበት። የነበረውን ያውቀዋልና እንዴት እንደሚነግረኝ ግራ ገብቶት ሁለት ጊዜ በጣም እፈልግሃለሁ እያለ ቀጥሮኝ ሳይነግረኝ ተለያየን። የመጀመሪያው የትምህርት መንፈቅ ዓመት ተጠናቆ እረፍት ላይ ነበርን። ለሶስተኛ ጊዜ ቀጥሮኝ እቤታቸው ሄድኩኝ። ክፍሉ ስገባ በሆዱ ተኝቶ የአስቴርን ሙዚቃ እያዳመጠ ነበረ። ስገባ ቀና አለ። ሁኔታውን ላየው እንኳን እሱ እኔም ሊለኝ የነበረውን ነገር ሁሉ ረሳሁት። አንጀቴን በላኝ። ትናንት እንደዛ ስትል እንዳልነበረ ዛሬ እያልኩ በፍቅር በወደቀ ዛፍ ላይ መጥረቢያ ማብዛቱ በጭራሽ አልደፈርኩትም። እንኳን እንደዛ ልለው የሆነውን ከሁኔታው ተረድቼ ሳለው ምን ሆነሃል ብዬ ላስጨንቀው ራሱ አልፈለኩም። ራሴ ወደ ጉዳዩ ቀጥታ ብገባ ሁለቴ ቀጥሮኝ ለመናገርና ላለማለት የከበደውን ነገር እንደማቀልለት አሰብኩና
ትናንት ያጣጣልካትን ልጅ መልሰህ ስላፈቀርካት አይሰማ ጓደኛዬ። የፍቅር ጉልበቱን የሚያሳይበት አንዱ ባህሪው ነውና ትናንት እሷ አፍቅራ ቢጤሽን ፈልጊ ያልካት ልጅ እንዴት እንዲህ በፍቅሯ ልታበረክክ ቻለች? ወይንም ደግሞ ለምን አንበረከከችኝ እያልክ ከራስ ጋር አትጣላ። የደካማነት ስሜትም እንዳይሰማ። ማፍቀር መታደል ነው እንጂ መሸነፍ ወይም መዋረድ አይደለም። ስለ ፍቅር ያውን በጥቂቱ ማለቴ ነው የሚያውቀው ያፈቀረ ሰው ብቻ ነው። ትናንት ስለማታውቀው ፍቅር ምንም ብትል አይገርመኝም። አሁን ማፍቀር ዝቅ ማለት መሸነፍ፣ መዝረክረክ ሳይሆን መታደል መሆኑን የተረዳ ይመስለኛል።
ይህን ተናግሬ ገና መልሱን ስጠብቅ ጭንቅላቱን በማወዛወዝ አዎንታውን ከገለጸልኝ በኋላ
እና ያኔ ባልኩ ነገር አልተቀየምከኝም ማለት ነው? ከተቀየምከኝ ግን ይቅርታ
አለኝ። አነጋገሩና አስተያየቱ በጣም ያሳዝን ነበር።
አረ በጭራሽ አልተቀየምኩም እንዴ! በጣም የምወድ ጓደኛዬ እኮ ነው። ከልጅነታችን ጀምሮ ብዙ ነገር አብረን አሳልፈናል። ወንድማማቾች ነን።
እኔ እናትና አባቴ እህት እንጂ ወንድም አልሰጡኝም። አንተ ነህ ከፈጣሪ በታች የተሰጠኝ ወንድሜም ጓደኛዬም ብዬ በደንብ አሳመንኩት።
ጓደኛማቾች ነን ማለት ግን አንድ አይነት አስተሳሰብና አመለካከት አለ ማለት አይደለም። የአመለካከት ወይም ደግሞ የሀሳብ ልዩነት ደግሞ አያቀያይምም። በእርግጥ ጣልቃ ገብተህ ስትገስጸኝ እናደድብህ ይሆናል። ቢሆንም በፍቅር ዙሪያ የነበረንን የአመለካከት ልዩነት ጓደኝነታችን የማያሻክር አቅም አለው
ስለው ተነስቶ አቀፈኝ። ተቃቀፍን።
እናሻው ምንድነው የምናደርገው ሰውዬ? እኔ የማብድ እኮ እየመሰለኝ ነው። ከልጁ ጋር ፍቅር የጀመሩ ይመስላል።
ቀበል አልኩኝና
አይ አይመስለኝም። ግን ለሁሉም ነገር መጀመሪያ ለኔዋ ሊሊ ያለውን ነገር በግልጽ እንድትነግራት ነው ማማክርህ እኔ። ከዛ የሷን መልስ ከሰማን በኋላ ያለህበትን ሁኔታ መንገር ይኑርብህ ወይንም ደግሞ አይኑርብህ እንወስናለን። ይኸውልህ ጓደኛዬ፣ አንድ ነገር ልነግርህ እፈልጋለሁ። ልጅቷን በጣም እንዳፈቀርካት ተረድቻለሁ። ከተሳካ ሰየው፣ ባይሳካም ግን ህይወት እንደምትቀጥልና ያንተ ብትሆን ኖሮ እንደሚሳካ ያልተሳካው ፈጣሪ እሷ ላንተ ስላላላት መሆኑን አምነህ ለመቀበል እንድትዘጋጅ ልነግርህ እፈልጋለሁ። ካልሆነ ግን ከዚህኛው ጉዳት ያኛው ይከብዳል።
የሰው እንደሆነችና እንደማታገኛት እያወቅ ማፍቀርን የመሰለ ከባድ ህመም የለም። ህመሙ ባይቀርልህም እንዳይጠናብህና ራስህን እንዳትጥል ቅድም ያልኩህን ሌላ ህይወት እንዳለና ያንተ የሆነችውን ለማግኘት ያንተ ያልሆነችውን ረስተህ ራስህን ሳትጥል መጠበቅ እንዳለብህ ማመን አለብህ። አለበለዚያ ያንተ ያልሆነችውን በማይሳካው የፍቅር ዓለም ውስጥ ስታሳድድ ያንተ የሆነውን ሁላ ታጣለህ። በቅድሚያ ከራስህ ትጣላለህ። በመቀጠል ደግሞ በዙሪያህ ላሉ ሰዎች ሁላ ጸብ ትሆናለህ፣ ያስጠሉሃልም። ከነሱ ጋር ትጣላለህ። ከዛ በየመንደሩ ከድንጋዩም ከግድግዳውም ከአየሩም ከንፋሱም መጣላት ብቻህን ማውራት ትጀምራለህ። በመጨረሻ አብደህ ከፈጠረህ ጋርም ትጣላና የሰይጣን ትሆናለህ። ስለዚህ በማፍቀርህ ልክ ባይሳካ ለመርሳትም ተዘጋጅ። እሺ ሶልዬ፣ በጣም አመሰግናለሁ። ግን ልጁን የምታፈቅረው ይመስላል እንዴ? እኔ በምን አውቃለሁ? እኔም እንዳንተው እኮ አብረው አየኋቸው እንጂ ሌላ ምንም የማውቀው ነገር የለም። ስንቱ ተቃቅፎ እየሄደ በሆዱ በሚሳብባት ዓለም አብረው ስለተቀመጡና አብረው ስለሄዱ ብቻ ይፋቀራሉ ብሎ መደምደም መጃጃል ነው። እሺ በቃ አሁን ሊናን እስኪ እሺ መቼ ልታናግራት ወሰንክ ሶሊ? አየሁትና ነገ እንገናኛለን፣ ነገ አናግራታለሁ። ኧረ ሶልዬ በእናትህ እንዴ እስከ ነገ ለምን እንዴ? አሁን ደውልላት። ቢያንስ ከልጁ ጋር ያላትን ግንኙነት ሰምቼ ቁርጤን ልወቅ። ከስልክ ይልቅ ሳገኛት ባወራት እንደሚሻለኝ ውስጤ ቢያምንም በዚህ ስሜት ውስጥ ሆኖ አልደውልም ብለው ግን ምን ያህል እንደሚከፋው በማሰብ ስልኬን አውጥቼ ደወልኩ። ሊሊ ስልኬን አንስታው የራሳችንን ወሬ ከጨረስን በኋላ በጓደኛዋና ሰሞኑን አብሯት በሚታየው ልጅ መካከል ያለውን ግንኙነት ምን እንደሆነ ስጠይቃት ገብቷት ነው መሰለኝ ረዥም ሳቅ ሳቀች። ሳቋን ሳትጨርስ ለምን እንደሳቀች ስጠይቃት እንዴ ለምን እንደሳኩ እንድነግር አንተ በቅድሚያ ለምን እንደጠየከኝ ንገረኝና አለችኝ። አሁንም ሙሉ በሙሉ ከሳቋ አላባራችም። ምን እንደምላት ጨነቀኝ። ፍንጭ ካልሰጧት ልትነግረኝ እንደማትችል ስረዳ ከጓደኛዬ ክፍል እየወጣው ማንነቱን ሳልነግራት አንድ ጓደኛዬ በፍቅሯ እየተንገላታ መሆኑን ነገርኳት ዝም ብዬ። ገና በቃ አንድ ጓደኛዬ አፍቅሯት ስል በድጋሚ ሳቋን አቋረጠኝ። ከሳቋ ቀጠል አድርጋ wow ቀመራችን ሰርቷል ማለት ነው አለችኝ። የምን ቀመር ሊሊ? ቀመሩ ወንዶች ስትባሉ የጣላችሁትን እንኳን ሲያነሱባችሁ እንደማትወዱ አውቀን የቀመርነው ነው። ልጁ ዘመዷ ነው። አብራው መታየት የጀመረችው ሆን ብላ ተማክረን ነበር። ጓደኛ ወጥመዳችን ውስጥ ዘሎ መግባቱ እንደማይቀር ገምቼ ነበር ስትለኝ ደነገጥኩም፣ ደስ አለኝም። ስልኩን ዘግቼ የጓደኛዬን ክፍል በር በርግጄ ገባሁኝ። ገብቼ ሊሊ ያለችኝን ስነግረው የአንድ ሐምሌ ወር የፍቅር ደመና የጠቆረው ስሜቱ ፈጎ እንደ መስከረም ፀሐይ አበራ። ወዲያው በድጋሜ ሊሊ ጋር ደውዬ በነገታው ቀጠሯችን ላይ ኬሪያንም ይዛት እንድትመጣ ነገርኳት። በነጋታው ተገናኝተን ሁሉም ነገር በጣም ደስ በሚል ሁኔታ ተጠናቀቀ። ሁለቱም አብረው ሆኑ። አራታችንም የዩኒቨርሲቲ መግቢያ ፈተና እስክንፈተን እና እስክንበታተን ድረስ 2 ዓመታትን አስደሳች የፍቅር ጊዜ ውስጥ በዛው ትምህርት ቤታችን ውስጥ አሳለፍን። የማትሪክ ውጤት እኔ ሊሊና ጓደኛዬ ስናመጣ ኬሪያ ግን አልተሳካላትም።
እኔ አዳማ ዩኒቨርሲቲ ስመደብ ሊልዬ ድሬዳዋ ዩኒቨርሲቲ ደረሳት። ቢሆንም አባቷ ካጠገቡ ርቃ እንድትሄድ ስላልፈለገ ውጭ ሀገር ልኮ እንደሚያስተምራት ቃል ገብቶ አስቀራት። ጓደኛዬ ደግሞ ጅማ ዩኒቨርሲቲ ደረሰው። በተመደበልን ጊዜ እኔ ወደ አዳማ እሱ ወደ ጅማ ተጓዝን። ፍቅራችን ካለበት ሞቅታ ሳይቀዘቅዝ ጭራሽ መነፋፈቅ እየጋለበው ቀጠለ። ዩኒቨርሲቲ ገብተን 6 ወር ሳንማር ዓለምን ባስጨነቀው በአዲስ ወረርሽኙ በኮሮና ምክንያት ሀገሪቱ ውስጥ ያሉት ዩኒቨርሲቲዎች ተዘግተው ወደየቤታችን እንድንሄድ ተደረገ። ሊልዬ ያደገችበት ቤተሰብና እኔ ያደግኩበት ቤተሰብ ለየቅል ነው። በዚህም ምክንያት ፍቅር ሀብለን ከጀመርንበት ቀን ጀምሮ የማይዋጥላት ነገር አባቴን አብዝቼ መፍራቴ ነው። ባትረዳኝ አልፈርድባትም። አሁን ከዩኒቨርሲቲ እቤት ተቀመጡ ተብለን ከመጣን በሳምንቱ ደውላ
እኔ ዝም ብሎ በስልክ ብቻ አንተን እያገኙ መኖር ሰልችቶኛል በጣም። እንዴ ሶልዬ፣ ሳምንት ሆነን እኮ እዚሁ አንድ ከተማ ውስጥ ሆነን ሳምንት ሙሉ አለመገናኘት ምን ማለት ነው እንዴ? አስበኸዋል? ቆይ ግን አልናፍቅህ?
አረ ሊልዬ እንዴ በእርግጠኝነት የኔን ያህል አትናፍቂኝም። ግን ምን ላድርግ እንዴ የአባዬን ባህሪ ታውቂው የለ እንዴ? እንኳን ወረርሽኝ ገባ ከቤት አትውጡ ብሎ መንግስት አውጆለት አይደለም። ድሮም ቢሆን መቼም ያለ ምክንያት መዞር እንደማይፈቀድልኝ ታውቂዋለሽ።
እና ሶልዬ እንዴ እኔ ጋር መምጣት እኮ በቂ ምክንያት ነው። ከዚህ በላይ ምን ምክንያት አለ እንዴ? ደግሞ ልዙር ፍቀዱልኝ በላቸው መቻልኩ። እንገናኝ ልትለኝ ካልሆነ እንዳትደውልልኝ በቃ። እንደው እንዴ አኩርፌ ያለው በቃ እንዴ የምሬን ነው።
ሊልዬ እንዲህ ነች፣ ተናግራ ነው የምታኮርፈው። እውነቷን ነው። ናዝሬት ትምህርት ቤት ላይ በነበርኩበት ባለፉት ወራት ቢያንስ በሳምንት አንድ ጊዜ እንገናኝ ነበር። የምሯን እንደሆነ ይገባኛል። እንደተናደደችብኝም አውቃለሁ። ግን ምን ላድርግ? አባዬ እንደሆነ ድሮም ድሮ ነው። ይሄ ወረርሽኝ ሀገራችን ገባ ከተባለበት ጊዜ ጀምሮ መንግስት ብቻ ሳይሆን አባዬም ቤቱን ወደ ቤተሰብ ለይቶ ማቆያነት ከቀየረው ሰንበትበት ብሏል። እኔም እህቴም እናቴም እንኳን ወደ ውጪ ልንወጣ የውጪ በር ሲንኳኳ እንኳን እንዳንከፍት አድርጎናል። አባዬ ከቁጥጥሩም ባልተናነሰ ለእኛ ለልጆቹ ያለው ፍቅር እስከ ጥግ ነበርና ቁጥጥሩ በፍቅሩ ስለሚጠፋ በጭራሽ ልናስቀይመው አንፈልግም። በእኔ አዝኖ ከማየው ሞቴን እመርጣለሁ። መቆጣት ቢኖርበትም የሚቆጣን ፍቅር መመገብ ሲኖርበት ፍቅሩን ሳይሰስት ለልጆቹ የሚመግብ አባት ነው አባቴ። ከቁጣው በቁጥጥሩ ውስጤ ሲነድ በፍቅሩ ዝናብ እያጠበ ያበርደኛል። የተመጣጠነ ምግብ ብቻ ሳይሆን የተመጣጠነ ባህሪ መግቦ ነው ያሳደገን። ምንም ብለው ስለማይፈቅድልኝ ሊሊዬን ሳልፈልግ ዝም አልኳት። ስልክም አልደወልኩም። 3 ቀን ሳንደዋወል ስንቆይ ጨነቀኝ። ቢሆንም ግን ቻልኩት። 5 ቀን ሞላን። በአምስተኛው ቀን ልክ ከቀኑ በ8 ሰዓት አልጋዬ ላይ ጋደም ብዬ በፊት ተገናኝተን ደብረ ዘይት ሐዋሳ እየሄድን በምንዝናናበት ወቅት የተነሳናቸውን ፎቶዎች በተመስጦ እየተመለከትኩኝ ከፎቶ ጋር ሳወራ ድንገት የጮኸው ስልክ አስደንግጦኝ ከሄድኩበት የትዝታ ዓለም ጎትቶ አወጣኝ። ሊሊዬ ነበረች የደወለችው።
የኔ ፍቅር በእኔ እንደማያስችልሽ እኮ አውቃለሁ፣ ግን ደህና ነሽልኝ? አንተ ግን አስችሎ ዘጋኸኝ አይደለም?
ድምጿ ውስጥ መከፋት ይስተጋባል።
ምን ላድርግ ሊሊዬ፣ አባዬን ከማስቀይመው ብዬ እኮ ነው። ልክ ነህ፣ አባትን ከምታስቀይመው እኔም ብታስቀይምኝ ይሻልሃል። ተረዳው፣ ይቅርታ ማረኩልህ። ግን ከነገ ወዲያ ልደቴ ነው። ልደቴ እንዴት እንደሚከበርልኝ ታውቃለህ። የፈለግከውን ያህል ቢከበርልኝ አንተ ከሌለ ግን ምንም ደስ እንደማይለኝ ታውቃለህ። ታዲያ ልደቴንም ልትቀር ነው
ስትለኝ መሀል አናቴን በተዘነዘና የተተረተርኩኝ እስኪመስለኝ ድረስ በቆምኩበት ስንጥቅ አልኩኝ።
አዎ፣ ልደቷ እንዴት እንደሚከበርላት በደንብ አውቃለሁ። ለእሷ ልደት የሚወጣው ወጪ 3 መለስተኛ የድሃ ሰርግ ይሸፍናል ብል አልተጋነንም። ቀን የተጀመረ ሲበላ ሲጠጣ ተመሽቶ ማታ ለዚሁ ልደት በተዘጋጀው ሌላ ክፍል ውስጥ በዲጄው ልብ የሚሰውሩ ሙዚቃዎች ለጉድ ሲቀወጥ ሲጨፈር ይታደራል። ትልቁን የህይወት ፈተና እየተፈተንኩ መሰለኝ። ሊሊዬን ልደትሽም ላይ አልገኝም ብላት በተገኘውበት ላትደርስ ምላ እንደምትለየኝ፣ አባዬ ደግሞ በዚህ ጊዜ እንኳን ውሎና ዳር ሊሂድ ልበለው ይቅርና ከቤታችን ፊት ለፊት ካለው ሱቅ የሞባይል ካርድ ገዝቼ ልምጣ ስለው ቁጭ በል እኔ አመጣለሁ ብሎ ያረጀች ቮልስዋገን መኪናውን እያስጮኸ ሄዶ ያመጣልኛል እንጂ ገዝተህና ብሎ እንደማይፈቅድልኝ አውቃለሁ። ኮሮና ብሎ የተረገመ በሽታ መጥቶ ገና አንድ ወር ሳይሆነው ህይወቴን ፈተና ጋረዳት እንጂ። ሊሊዬ በዚህ ሰዓት ልክ አምና እንዳከበረችው ሁሉ ያ ሁላ ሰው ተጠርቶ ሊከበር ነው ብዬ ማሰቡ ራሱ አስፈራኝ። ማለት እንደ ድሮ ሌሊት ጭፈራ ምናምን በዚህ ጊዜ ግን ይፈቀዳል እንዴ? ቲቪው ላይ ሰልችቶኝ ያጠፋሁትን በአስቸኳይ በአስገዳጅ የሚሉ አዋጅ የተከለከሉ ምናምን አንተም ልትደግምልኝ ነው? ደግሞ ብዙ ሰው የሚመጣ አይመስለኝም። የማታው የጭፈራ ፕሮግራም ግን የማይቀር ነው። ቲቪውን ከምታጠፉት በሽታውን ባጠፋችሁት ይሻል ነበር እያልኩ ሳልጎመጉም ምን አልከኝ? አይ አረ ምንም። እሺ ትመጣለህ አትመጣም? መምጣት እመጣለሁ፣ ግን ቀን አልመጣም። ተረጅኝ ልዬ፣ እኛ ቤት እራት በጊዜ 2 ሰዓት አካባቢ ሁላችንም አብረን ስለምንበላ የግድ እራት ላይ መገኘት አለብኝ። ከዛ ክፍሌ ውስጥ ገብቼ የተኛው በማስመሰል የበሩን ቁልፍ ሰርቄም ቢሆን ወጥቼ ለመምጣት ሞክራለሁ አልኳት። ደርሶ ልሂድ አልሂድ ባላውቅም እንደዛ ከማለት ውጭ አማራጭ አልነበረኝም። እሺ ይሁን የኔ ፍቅር፣ ፍቅር እኮ ነው ዋናው መምጣትህ ነው። እሺ ግን እሞክራለሁ ሳይሆን እመጣለሁ ነው የሚባለው። ደግሞ ልትወጣ ቢያንስ 20 ደቂቃ ሲቀር ደውልልኝ እሺ። ዳጊን ልከውና ይዞ ይመጣል። እሺ አልኩኝ። ዳጊ ሹፌራቸው ነው። ተሰነባበትን። ሁለቱን ቀናት እማዬ ልጄ ትናንትና እና ዛሬ በአካል እዚህ ከኛው ጋር ቁጭ ብለህ በሐሳብ ብን ብለህ ትጠፋለህ እ ምንድን ነው እሱ ምን ሆነሃል ብላ እስክትጠይቀኝ ድረስ በጭንቀት አሳለፍኳቸው። የሊሊ ቤተሰቦች ስራቸው በሙሉ ከውጭ ሀገር ጉዞ ጋር የተያያዘ ነው። ወንድሟ ዱባይና ሳውዲ እየሄደ ዕቃ ያመጣል። አጎቷና አባቷ በንግድ ስራ ጋር በተያያዘ ውጭ ሀገር መሄድ ክፍለ ሀገር እንደመሄድ ቀላል ነው። አምና እንዳየሁት ከሆነ በልደቷ ላይ የሚገኙ የማላውቃቸው ጓደኞቿና ዘመድ አዝማዶቿ በሙሉ ተመሳሳይ ስራና ተመሳሳይ ኑሮ ውስጥ ያሉ ናቸው። እኔስ በዛ ቅብጠቴ የደረሰው ይድረስብኝ ብቻ ወደ ቤተሰቦቼ ሌላ ጣጣ ይዤ እንዳልመጣ እያልኩኝ ስወዘወዝ ስላስተዋለችኝ ነበር እማዬ እንደዛ ያለችኝ። ተደነባብሬ አይማ በስንት ናፍቆትና ትጋት ዩኒቨርሲቲ ገብቼ አንድ ዓመት እንኳን ሳልማር እኮ በዘመኑ አዲስ በሽታ ምክንያት መቋረጡ ገርሞኝ ይሄን 2 ቀን ዝም ብዬ አስበዋለሁ አፌ ላይ የመጣልኝ ነበር። አባቴ ብድግ ብሎ በመጠጋት ፀጉሬን እያሻሸ
አይዞህ የኔ ልጅ፣ ሁሉም ነገር በጎ ይሆናል። በእርግጥ በጎም መጥፎም የምናደርገው እኛዎቹ ነው ራሳችን ሰዎቹ ነን። እኛ ተጠንቅቀን ፈጣሪም ታክሎበት በጎ እንደሚሆንና ሁሉም በነበረበት እንደሚቀጥል ግን ይታየኛል ልጄ።
ጭንቅላሽ ጭንቅላቴ ተበጠበጠ። ክፍሌ ገብቼ ተጋደምኩኝ። በጭንቀት ደህና እንቅልፍ ሳልተኛ ስላደርኩኝ ነው መሰለኝ እንቅልፍ ይዞኝ ሄደ። ማታ ላይ እናቴ ወደ ክፍሌ መታ ሰለሞን ተነስ እንጂ ምንድን ነው እንደዚህ እንቅልፍ ማብዛት? በል ተነስ ባይሆን እራትህን ብላና ተመልሰህ ትተኛለህ። ስትቀሰቅሰኝ ተፈናጥሬ በመነሳት ሰዓቴን ተመለከትኩት። ከምሽቱ 1:30 ሆኗል። ስልኬን ከፍቼ ስመለከት ጓደኛዬ 4 ጊዜ ደውሏል። አላነሳ ስለው ደግሞ መልእክት ልኮልኛል።
ኧረ እባክሽ ነው እንዴ? አትመጣም እንዴ? እኔና ፍቅር እንኳን ከደረስን ስንት ሰዓት አለፈን እኮ
ይላል መልእክቱ። በረዥሙ ተነፈስኩና የምለብሰውን ልብስና ጫማ አዘጋጃጅቼ ወደ ሊሊ missed call አድርጌ ሳሎን በመሄድ ምንም ሳላወራ በዝምታ ከእናቴ ጋር እራት በልቼ ተመለስኩኝ። እንቅልፍ የተጫጫነኝ ስለመሰላቸው ዝምታ ያልገረማቸውም። ቀን ነበር። ተለይቶ የተቀመጠውን የውጭውን በር አንድ ትርፍ ቁልፍ የወሰድኩት። ክፍሌ ገብቼ ልብሴን ቶሎ ቶሎ በመቀየር በመስኮት ዘልዬ በመውጣት ኮቴም የውጭው በር ሲከፈትም ድምፁን ሳላሰማ ከፍቼ ስወጣ መኪናው ድሮ መጥቶ ቆሟል ለካ። ሰላም ብዬው ገባሁኝ። እነ ሊሊ ቤት ደርሼ ገና ሊሊ ወዳለችበት ክፍል ሳልገባ እህቷ ይዛኝ ወደ ውስጥ ስንገባ ደረጃውን ሽቅብ ብዬ ወጣሁ። ዘወር ስል ከታች በኩል ድንገት በተከፈተው በር ታሞ የተኛ ሰው ተመለከትኩኝ። በድንጋጤ ከደረጃው ላይ ቁልቁል ልፈጠፈጥ ምንም አልቀረኝም። በደንብ አየሁት። አጎቷ ነው። ግሉኮስ ተደርጎለታል። እንዴ ምን ሆኖ ነው ያጎትሽ አይደል እንዴ ስላት፣ አዎ እባክህ በቅርቡ ነው ከውጭ የመጣው። መጥቶ ትንሽ እንደቆየ ታመመ። ታዲያ ሐኪም ቤት አቋረጠችኝና ምን ለውጥ አለው እባክህ፣ እዛም ብሄድ ዶክተር ነው የሚያየው፣ እዚህ ድረስ እየመጣ የሚያየው የቤተሰብ ዶክተር አለ እያለችኝ የአጎታቸውን ሳልሰማሁኝ ድንብርብሬ እንደወጣ በድኖኜ እነ ሊሊ ወዳሉበት ክፍል ስገባ ቤቱ ከጥግ እስከ ጥግ በሰው ጢም ብሏል። ፊትህን አዙረህ ሩጥ ሩጥ አለኝ። ገና ብቅ ስል ያየችኝ ሊሊ እየተርገበገበች መታ ተጠመጠመችብኝ። ብዙ ሰው አይመጣም ብላኝ አልነበረም እንዴ እያልኩ በሐሳብ ብዥታ ውስጥ ሆኜ እኔም አቀፍኳት። የእሷ ሲሆን ከታዳሚው ተገንጥለው አብረው የነበሩት አራት ጓደኞቿ በየተራ ሰላም ነህ ቅብር ጥስዩ እያሉ በጉንጮቻቸው ጉንጬ እንደባበሱት አትሳሳሙ የሚለው ማስታወቂያ ትዝ አለኝ። ወደ ቤት ከመጣውና በአባቴ ቁጥጥር ስር ከዋልኩ በኋላ የመጀመሪያውን የአትሳሳሙ ሕግ ለመጀመሪያ ጊዜ ጣስኩኝ። በተለይ መጨረሻ ላይ የሳመችኝ የምግብ ብዛትና አይነቱ እየዘጋት እህል በልታ የማታውቅ የምትመስለዋ ቅጭጭ ያለች ቀጫጫ ልጅ የፀጉር አሰራሯ ነው መሰለኝ እሱን እንድትመስል ያደረገኝ። ብቻ የጉንጭ አጥንቷ ጉንጬን ሲወጋኝ ራሱ ኮሮና ዛሬ አታመልጠኝም አገኘው እያለኝ ነው የመሰለኝ። ኪሴ ውስጥ ያለችውን በትንሽ ብልቃጥ የያዝኳትን ሳኒታይዘር አውጥቼ እጄን ሳይሆን ፊቴን ልታጠብ ፈለኩኝ። ለካ አለች እንጂ ለፊት አይሆንም። ቢሆን ኖሮማ በየት በኩል ልታጠብ እንኳን ለመታጠቢያ ለመተንፈሻም ጊዜ ሳይሰጡኝ ሊሊና ጓደኞቿ መሃላቸው አስገብተው እያዋከቡኝ እቤት ውስጥ ወዳሉት ታዳሚዎች መካከል ወሰዱኝ። እነዛ እቤታቸው ግድግዳ ላይ አንዲት በረሮ ቢያዩ እሪ ያሉ ቤቱን ጥለው የሚጠፉ የሀብታም ልጆች ኮሮናን አይፈሩትም ብቻ ሳይሆን ትዝም አይላቸውም ማለት ነው ብዬ ራሴን ጠየቅኩ። ሌላ ማንን እጠይቃለሁ? ብጠይቅስ ደግሞ ማን ይመልስልኛል? ሁሉንም ሳያቸው ሀገራችንን ጨምሮ በዓለም ዙሪያ ስለዚህ በሽታ በሚዲያ የሚተላለፈውን መልእክት በሙሉ እኛ ቤትና እኛ ዲሽ ላይ ብቻ እየተላለፈ ያለ መሰለኝ። የሚያዳምጠውም የሚያየውም ደግሞ አባዬ ብቻ መስሎ ተሰማኝ። ጭራሽ ሊሊዬን ሞቀኝ ወደ በሩ አካባቢ ብሆንስ ብዬ ስጠይቃት የሰማችውን ያቺን ኮሮና ስጋ ለብሳ መስላ የታየችኝ ቀጭኗ ልጅ ያጋመሰችውን ቢራ ወደ አፌ እያስጠጋች እንካ ጎንጨት ትበልበት
ሞቅ ይልሃል ብላኝ እርፍ አለች። እንኳን ጉንጨት ብዬበት እንዲያውም ጨንቆኛል። አመሰግናለሁ ግን አልጠጣም ብዬ ቢራዋን ከነጇ ካፌ አካባቢ ገፋ አደረግኩት። ጓደኛዬና ፍቅረኛውን ከሩቅ አየኋቸው። ራሳቸውን አያውቁም። በራሳቸው ዓለም ርቀው ሂደዋል። ሊልዬን ጠጋልኩና በድጋሚ ስገባ አጎትሽን አየሁት ልበል? አሞታል እንዴ ሊልዬ? ለምን አልነገርሽኝም? እንዳስተዋወቅሽኝ ረስተሽው? መጥቼ ጠይቀው ነበር እኮ። ዘንድሮ በሽተኛ መጠየቅ እኮ ቀርቷል። አልሰማህም እንዴ? ኧረ እባክህ በልደቷ ቀን ጓደኛዬን ስለ በሽታ አትጠይቃት እንዴ? ማውራቱን ተውና ዘና በል። አሁንም ያችው ልጅ ናት። ወይ ጣጣ! ልጅቷ ሊሊ በፊርማዋ አረጋግጣ ውክልና የሰጠቻት ነው የምትመስለው። ገና ሊሊ ማናገር ስጀምር ወሬን ሳልጨርስ እሷ መልስ እየሰጠች አላስወራለችን። ከዛ በኋላ አንዳች የሚገላግለኝ ነገር በቃ ከዛች ልጅ ካልገላገለኝ በስተቀር ላለማውራት ወሰንኩኝ። ሊሊዬ ከዛም ከዛም እየጠሯት ውክብ ውክብ ትላለች። ፍላጎቴንና ስሜቴን ማየትና መረዳት እንኳን አልቻለችም ነበር። ሁለተኛውን ሕግ ጥሻለሁ። ርቀቴን ሳልጠብቅ በብዙም የሊሊ ልደት ተጋባዦች መካከል ሆኜ ድንገት ወጥመድ ውስጥ ገብታ መውጫ እንዳጣች ጦጣ ግራ ተጋብቼ ግራና ቀኝ ስቁለጨለጭ ቆየውና በሚጠጡ፣ በሚደንሱ፣ በሚሳሳሙ፣ በሚተሻሹ ሰዎች መካከል ሆኜ በተጨናነቀ ፊት መቆየት ከባድ ሆነብኝ። ይለይለት ብዬ ይሁን ይለይልኝ ብቻ ከቢራውም ከውስኪውም ከወይኑም ቀላቅዬ ስጠጣ ፍርሃትና ደስታ የተቀላቀለበት ስካር ሰከርኩኝ። መጠጡ በላይ በላይ ሲመጣ ፍርሃቱ ጠፍቶኝ ጊዜያዊ ጀግንነት መጣ። ድፍረቴም ጨል አለ። በአንድ ጊዜ እንደ ማያ ተለዋውጬላችሁ ቁጭ አልኩኝ። አረ የምን አባቱ ኮሮና አባቴ ሺህ ዓመት አይኖር። ሙዚቃውን ከፍ አደረገው። ዲጄው ነበር። ምንድን ነው እንደ ለቅሶ ቤት አስመሰልከው እኮ ሊልዬ፣ ዲጄውን እስኪ ጨመር አድርግበት በየው ብዬ ማበድ ቀጠልኩኝ። እሷም ተከትላኝ ይሄንን soul ነው ስፈልግ የነበረው እኮ። እሷም ጓደኞቿም ተሳሳቁ። ቤቱ አልበቃለኝ። ከላይ የለበስኩትን ጃኬት አውልቄ ጣልኩት። ተቀላቀልኩኝ፣ ጨፈርኩ፣ ዘለልኩ፣ እየተቀባበልኩኝ ጠጣሁኝ። ከሊልዬ ጋር በየደቂቃው መሳሳም፣ መደነስ እስኪ ደክመን ከጓደኞቿ ጋር ተራ በተራ መጨፈር ጀመርን። አበድን፣ ከነፍን በረርን። እነሱ የረሱትን ሁሉ ረሳሁኝ። እነሱ የናቁትን ሁላ ናቅኩኝ። እነሱ የሆኑትን ሁላ ሆንኩኝ። ከሌሊቱ 9 ሰዓት ሲሆን አባዬ ትዝ ብሎኝ ወደ ቤቴ ካልሸኛችሁኝ ብዬ ቤቱን በአንድ እግሩ አቆምኩት። በወሰደኝ መኪና ተመልሼ ልክ ግቢያችን በር ላይ ስደርስ ስካሬ ብን ብሎ ጠፋ። ሹክክ ብዬ እንደወጣሁት ሹክክ ብዬ በመግባት ተጠቀለልኩኝ። አይ ነገ የለም ነጋ። ጠዋት 2 ሰዓት አካባቢ እማዬ የክፍሌን በር አንኳኩታ ሰለሞኔ ተነስ ቁርስ ቀርቧል እየጠበቅን ነው ስትለኝ መብረቅ ክፍሌ ላይ የወረደባት ያህል ክው አልኩላችሁ። ለካ ይሄም አለ። አሁን እኔ ሌሊት እዛ ሁላ ጉድ ውስጥ አሸሼ ገዳሜ ስላድሬ እንዴት ነው ከሽማግሌው አባቴና ከአሮጊቷ እናቴ ጋር ማዕድ አንድ ላይ ቀርቤ የምመገበው? እምለው እማደርገው ሁላ ጨነቀኝ። ቀና ብዬ እዛው አልጋዬ ላይ ቁጭ አልኩና ሁለቱን እጆቼን ወደፊቴ ዘርግቼ አየኋቸው። ማታ እንዳልተለካፍኩኝ ቆይ በምን እርግጠኛ ነኝ? ራሴን ጠየቅኩት። በምንም። ደግሞ ጉሮሮ አካባቢ ህመም እየተሰማ ነው፣ ይዞ ይሆን እንዲህ አለኝ ውስጤ። ጉሮሮ እንኳን ማታ ብዙ አይነት መጠጥ እየቀላቀልኩ ስለጠጣው ሊሆን ይችላል ያመመኝ። ላይሆንም ግን ይችላል። በሽታውም አንዱ ምልክቱ እንደዛ ነው። እስቲ አስበው፣
በዚህ እጅህ ስንቱን ነገር ነክተሃል። ከስንቱ ጋር ተጎራርሰሃል። ከስንቱ ጋር በልተሃል። ከስንቱ ጋር እየተቀባበልክ ጠጥተሃል። ስንቱ የተቀባበለውን ቢራ መክፈቻ ተጠቅመሃል። ውስጤ ሌላ ሰው ተቀምጦ የሚያስፈራራኝ መሰለኝ። በሁለት ሐሳብ ተከፍዬ ከራሴ ጋር ስከራከር ራሴን አመመኝ። ውስጤ ሌላ ሰው ተቀምጦ የሚያስፈራራኝ ሁላ መሰለኝ። አንድ ሰው የማልፈልገውን ወይም የሚረብሸኝን ወሬ ቢያወራብኝ ዝም እንዲል አሊያም ወሬ እንዲቀይር እነግረዋለሁኝ። ካልሆነም ካጠገቡ ተነስተን እንሄዳለን። ያው ሚዲያ ላይ የሚወራውንም መስማት ካልፈለግን ተነስተን እንጠረቅመዋለን። ከደጃችን የሚመጣውን ጩኸት መስማት ካልፈለግን ጆሮአችንን እንይዛለን። ከውስጣችን የሚወጣውን ጩኸት መስማት ባንፈልግ ግን ምናችንን እንይዘዋለን? ወዴትስ እንሸሻለን? እማዬ ድጋሚ የክፍሌን በር አንኳኩታ
ኧረ አባትህ እየጠበቀህ ነው ሰለሞኔ፣ ቁርስ ቀርቧል እኮ።
ወጥቼ ሻወር ቤት ገባውና ከሰውነቴ ክፍሎች ሁሉ እጄን ደጋግሜ ታጠብኩት። ውስጥህንስ በምን ታጥበዋለህ? ይዞ ከሆነ በትንፋሽም እኮ ይተላለፋል አለኝ። ከበሽታው በላይ ውጋት የሆነብኝ የውስጤ ሐሳብ ነው። እና አባዬ ወዳሉበት ሳሎን ገባሁ። ግን ሳልጠጋቸው ፈንጠር ብዬ ብቻዬን ተቀመጥኩኝ።
ዛሬ ምን ሆኗል ይሄ ልጅ? ና እንጂ ቁርስ እንብላ። አንተን አይደል እንዴ የምንጠብቀው?
አባቴ ነበር።
አይሆንም አባ፣ ካሁን በኋላ ይሄ ክፉ በሽታ ከሀገራችን ተጠራርጎ እስኪወጣ ምግብም ቢሆን አብረን ለመብላት ስንል መቀራረብ የለብንም። ለብቻዬ ብታቀርቢልኝ ይሻላል። አይሻልም አባ?
እናቴ ጣልቃ ገብታ
አበስክ ገበርኩ የደጁ ሲሆን ደግሞ ልጆቼንም ከጉያዬ ሊያርቅብኝ ነው እንዴ ይሄ በሽታ? ከመቼ ወዲህ ነው ደግሞ እንዲህ እኔና ልጄ ማዕድ ተነጣጥለን በልተን የምናውቀው? ማዕድ አንድ ላይ ቀርቦ መብላት ፍቅርን ያደረጃል ልጄ። ደግሞ በእኛ መሃል ከየት ይመጣል? ከቤት ወጥተን አናውቅ። የምንፈልገውን ዕቃ እንኳን ያው የአባታችሁ ወንድም ገዝቶ ነው የሚያቀብለን። እንዴ ዕቃ መቼ ወጥተን ገዝተን ራሱ እናውቃለን? እሱስ መቼ ገብቶ ያውቃል? በር ላይ አስቀምጠው ሂድ አይደለን የምንለው እንጂ መቼም አባታችሁ መቼ ግባ ብሎት የሚያውቀውን ዛሬ ድንገት ተነስተ ለብቻ ያቅርቡልኝ ማለቱን ምን አመጣው? ጥሩ ህልም አላየህም ልጄ? እስቲ ንገረኝ።
ዝም ብዬ ሰዓት እኔን ትታ ወደ አባዬ ፊቷ መለሰች።
ይኸው ልጆቼን የፀሐይ ብርሃን እስኪናፍቃቸው ድረስ አላስወጣ ብለህ ተጭነ ስታስጨንቃቸው በጭንቀት ብዛት የልጄ አይምሮ እኮ እንዲቃወስ እያደረግከው ነው። እንኳን ደስ ያለህ።
አፈጠጠችበት።
ኧረ እኔ ደህና ነኝ እማዬ፣ እንዴ ምንም እኮ አልሆንኩም። ምንም የሆንኩት ነገር የለም። አባም እንደዛ ማለት የለብሽም። እሱ ልክ ነው። በቃ ተራራቁ ተብሏል፣ እንራራቅ ነው ያለው። ቀለል አረጋችሁት። በሉ እሺ በሉኝ፣ እናንተ አንድ ላይ ብሉ፣ ለእኔ ግን ለብቻዬ ስጭኝ
ስል እህቴ ከነበረችበት ተነስታ
እባክህ የሌለ ነገር አታውራብን፣ እነሱንም አታስጨንቃቸው፣ ይልቅ ተነስና አብረን እንብላ
እያለች እጄን ይዛኝ ልትጎትተኝ ነው መሰለኝ። ወደ እኔ ስትጠጋኝ ከተቀመጥኩበት ተስፈንጥሬ በመነሳት
እንዳትጠጊኝ
እህቴን አፍጥጬ እያየኋት
ነግሬሻለሁ፣ እንዳትጠጊኝ።
በቃ እንደዛ ብል አባቴም ግራ ተጋብቶ ተነስቶ ሲቆም ተጠግቶ ሲይዘኝ ታየኝና ቤቱን ጥዬላቸው ብን ብዬ ልጠፋ አሰብኩኝ። እናቴ ልጅ አበደ ብላ ደግሞ ራሷን ከማጥፋት እንደማትመለስ አስበው ፈራሁ።
አንተም እንዳትጠጋኝ አባ፣ በቃ ተረዱኝ፣ አትጠጉኝ አልኩኝ፣ አትጠጉኝ
እያልኩኝ ወደ ክፍሌ በመግባት በሩን ዘጋሁት። በስንት ውዝግብ አሳምኛቸው ምግብ መስኮት ላይ የተደረገልኝ በልቼ አጥቤ እየመለስኩኝ 8 ቀን ሆነኝ። በዘጠነኛው ቀን ጠዋት ጓደኛዬ ደውሎ የእነ ሊሊ ቤተሰቦች በሽተኛ እቤታቸው ውስጥ መኖሩ ተጠቁሞባቸው ቤተሰቡ በሙሉ አፋፍሰው ካስገቧቸው በኋላ በምርመራ ሌሎቹ የቤተሰብ አባላት ላይም ስለተገኘ ያን ቀን የሊሊ ልደት ላይ የተገኙ በሙሉ እየታደኑ ወደ ማቆያ እየተወሰዱ ነው አለኝ። እኛ ጋር መምጣታቸው አይቀርም አልቆልናል ብሎ ጭራሽ መርዶን አበሰረኝ። በቃ እዛው በተኛውበት አለቀልኝ። በተኛውበት በላብ ስዘፈቅ ትዝ ይለኛል። ካልጋዬ ላይ መነሳት አቃተኝ። ከአንድ ቀን በኋላ ብንን ስል መስኮት ላይ ያስቀመጥኩት ምግብ ወስጄ አለመብላት ያስጨነቃቸው ቤተሰቦቼ እህቴን በመስኮት አዘልለው በማስገባትና ከውስጥ እንድትከፍት በማድረግ አልጋዬ ላይ ዙሪያዬን ከበውኝ እስክነቃ በጭንቀት ሲጠባበቁኝ ተመለከትኩ። በህይወቴ እንደዛች ቅጽበት መሪር ሐዘንና የነፍሰ ገዳይነት ስሜት ተሰምቶኝ አያውቅም። እሪ አልኩኝ። በንጋታው ሁላችንንም ወደ ማቆያው ወሰዱን። ከቀናት ጊዜ በኋላ የምርመራ ውጤቱ ሁላችንም የኮሮና በሽታ በደማችን ውስጥ እንደሚገኝ አስረዳን። ውጤቱን ስንሰማ በተለይ ቤተሰቦቼ በሙሉ ማስያዜን ስሰማ ድጋሚ ራሴን ሳትኩኝ። እጅግ በጣም አዘንኩኝ። ለዚህም ነበረ እየተደጋገመ በሚዲያዎችና በተለያዩ የመገናኛ አውታሮች በሙሉ ተጠንቀቁ የሚባለው መልእክት ለካ ሲደመጥ የነበረው ስል ለመጀመሪያ ጊዜ ተጸጸትኩኝ። ምናልባትም ያን ዕለት ባልወጣ ኑሮ፣ ከሰዎች ጋርም ባልገናኝ ኑሮ ይሄ ነገር እኔንም አልፎ ቤተሰቦቼ ላይ እንዲህ አይነት አሻራ ባላጠላ ነበር። እኔ እንደ ቀልድ የተሳሳትኳት ትንሽዬ ስህተት ቤተሰቤን በሙሉ ዋጋ እንዳስከፈለችው ገባኝ። እኔ እንደዚህ በጸጸት የምንሰከሰከው ማድረግ ሲገባኝ ባላደረኩት፣ መወሰን ሲገባኝ ባልወሰንኩት፣ እንዲሁም መናገር ሲገባኝ ባልተናገርኩት ብቻ ነው። በቃ ምን አለ አልሄድም ወይንም አልመጣም ብዬ በወሰንኩ ኑሮ ምናልባት ሊሊ ሊከፋት ይችል ይሆናል። ነገር ግን በጊዜያት ሂደት ትረዳኝ ነበር። ምን አለ ለቤተሰቦቼስ ያሰብኩትንና የጠረጠርኩትን ዝም ብዬ ከመቀመጥ ይልቅ ፈጠን ብዬ ነግሬያቸው ቢሆን ኑሮ እኔን ምናልባት ቀደም አድርገው ወደ ማቆያው ክፍል ሊወስዱኝ ነበረ። ይሄ ማለት ደግሞ እነሱን በምንም አይነት ሁኔታ ላጋልጣቸውም ሆነ በሽታውን ላስተላልፍባቸው አልችልም ነበር ማለት ነው። ሁሉም ነገር ከረፈደና ከተበለሻሸ በኋላ ነበር ግልጽ የሆነልኝ። የሊሊስ ልደት መሰንበት ሲችል ጊዜዎችና ሁኔታዎች ተረጋግተው ዓለም ወደ ነበረችበት ደረጃ እስከምትመለስ ድረስ ለምን ለመቆየት አልተፈለገም ነበር? በዚህና በመሰል ጥያቄዎች ራሴን ወጥሬ በጸጸት ብቻዬን ተሰቃየሁኝ። ማድረግ ስችል ባላደረኩት ነገር አዘንኩኝ። አጠቃላይ ቤተሰቦቻችን ተሰብስበን ወደ ማገገሚያው ክፍል ገባን። በእርግጥ ለአሮጊት እናቴና ለትልቁ አባቴ ጊዜው ፈታኝና እጅግ አስቸጋሪ ነበር። በመጀመሪያ እህቴ ነበረች ቶሎ ያገገመችው። ከዛም ሲቀጥል እኔም መለስ አለልኝ። ራሴን ያኔ ከሳትኩ በኋላ ከሳምንታት በኋላ ነበር ወደ ራሴ የተመለስኩት። ስነቃ ግን ከማገገሚያው ማዕከል ወጥተን ወደ ቤታችን ገብተን ነበረ። በጣም ደስ አለኝ። ቢያንስ እንኳን ማገገም ችለናል ብዬ ያደረኩት ጸጸት በትንሹም ቢሆን ከአይምሮዬ ላይ ወረድ ያለ መሰለኝ። የኋላ የኋላ ግን አንድ አስደንጋጭና በጭራሽ ፈጽሞ ይሆናል ብዬ ያልጠበቅኩትን ነገር ሰማሁኝ። እኔ እናቴና እህቴ ያገገምን፣ አባዬ ግን ከመሃላችን ጎሏል። በነበረበት ስኳርና ሌላ ተጓዳኝ ህመም ምክንያት በሽታውን መቋቋም አቅቶት በሀገራችን በዚህ በሽታ ከሞቱት ከአምስቱ ሰዎች መካከል አንዱ ሆነ። ይሄ ሁሉ በእኔ ነው የደረሰው። እናም
በእኔ የደረሰው በማንም አይድረስ ስል ታሪኬን ላጋራችሁ ወደድኩኝ። አመሰግናለሁ። ተፈጸመ።